السلام عليكم ورحمة الله وبركاته። የዛሬው ቂርአታችን ዑምደተል አሕካም ላይ باب سنن الراتبة፣ እንግዲህ وتأكيد ركعتي سنة الفجر وفضلها ምንድን ነው የሚለው ርዕሱ? የፈርድ ተከትለው ሱና ከፊትም ከኋላም ያሉት የፈርድ የአምስቱ ወቅት ሶላቶች ሱና የሚነግረን ነው። እንዲሁም የፈጅር ركعتي الفجر ከሱብሒ በፊት ሁለት ረክዓ ምንሰግደውን በጣም የተጠና መሆኑም ይነግረን ነው እያሉ ነው ሼክ አብደላህ። للصلوات المكتوبة سنن راتبة፣ ለአምስት ወቅት ሶላት ሱናዎች አሏቸው የማይቀሩ ከፊትም ከኋላ እያሉ ነው። صحت فيها السنة፣ ሐዲሱ ትክክለኛ ነው። المطهرة حثا وفعلا፣ ቅስቀሳን በማድረግ በስራም በተግባርም በሐዲሱ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በዚህ ላይ በጣም ቅስቀሳም ተካሂዷል፣ በስራ በተግባርም አሳይተዋል እያሉ ነው። ወተቅሪረን ምን ሻሪዕ፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሸርዑ ራሱ አረጋግጦታል እያሉ ነው። ወለሃ ፈዋኢዱን ዐዚማ፣ እነዚህ ሱና ሶላቶች በጣም ብዙ ጥቅሞች አሏቸው እያሉ ነው። ወፈዋኢድ ጀሲማ፣ ትልልቅ ጥቅሞች አሏቸው። ምንን ይመስል? ሚን ዚያደት ልሐሰናት፣ ኸይር ስራን መጨመር፣ ወረፍዕ ደረጃት፣ እንግዲህ የሰጋጆች ሰዎች ደረጃቸው ከፍ ማለቱን፣ ወተክፊር ሰይአት፣ ወንጀልን በማበስ፣ ወተርቂዕ ኸለል ልፈራኢድ፣ እንግዲህ ፈርድ ሶላት ስንሰግድ ደግሞ የተገኘውን ጉድለት በማሟላት፣ ተርቂዕ ብሎ ማለት የተቀደደ ነገር መጻፍ መጣፍ ነው። እንግዲህ አሁን አንድ ሰው ልብሱ ሲቀደድበት ይጥፋል፣ ሰውነቱ እንዳይታይ፣ ፈርድ ሶላት የጎደለውን የሚያሟሉ ማለት ነው። ወጀብሪ ነቅሲሃ፣ ያው የጎደለውን በመጠገን፣ ይህ ሁሉ በሱና ሶላት የምንሰግደው የዚህን ሁላ አጅር አለም ነው። ሊዛ ይህ ስለሆነ ይህ ሁላ ጥቅም ስላለ የንበጊ ልእዕትናኡ ቢሃ፣ እነዚህ ሱና ሶላቶችን ተንከባክበን ግድ ብለን መያዝ ይኖርብናል። ወልሙሓፈዘቲ ሸዲደቲ ዓለይሃ፣ በጣም ልንከታተላቸው፣ እንደው ዝም ብለን ሱና ሶላት ነው ግድ የለም አቦ ፈርዱን ከሰገድን ችግር የለም ማለት የለብንም። ምክንያቱም ፈርዱ ሶላት በተለይ በአሁኑ ሰዓት የት ላይ ሆነ እንደምንሰግድ መቼም ሁላችን ነፍሳችን እንታዘብ። ሁሉም በያለበት ወስዋሶ አለ ማለት ነው። هذا في الحضر፣ ይህ እንግዲህ ይህን የምንለው እያሉ ነው በተጓዥ ላልሆነ ሰው፣ እቤቱ ለተቀመጠ ሰው ነው። እነዚህን ሱናዎች ሸሪዓው እንደ የውዴታ ግዴታ የሚያደርግበት እያሉ ነው። أما في السفر፣ በጉዞ ላይ ላለሳ فلم ينقل عن النبي صلى الله عليه وسلم፣ እንግዲህ ሼክ አብደላ እንዲህ እያሉ ነው፣ ከነቢዩ አልተገኘም أنه صلى شيئا من هذه الرواتب፣ አሁን የፈርድ ሶላቶች የፈርድ ሶላት ሱናዎችን ለፈርድ ተከታይ የሆኑ ሱናዎችን ከጉዞ ላይ ነቢዩ ዓለይሂ ሰላቱ ወሰላም አልሰገዱም። ማን ሲቀር? إلا ركعتي الفجر፣ የፈጅር ረክዓት የሱብሂ ሱና ሶላት ሲቀር እችንሳ አልተዋትም እያሉ ነው። ሌሎችም በሌላ መቼም ያው የተገኛለ፣ እሳቸው ግን ከዚህ እንዲያያሉ ነው። ፈካነ ላ የደዑሁማ፣ እነዚህ ሁለት ረክዓ ረክዓተይ ልፈጅር ነቢዩ ዓለይሂ ሰላቱ ወሰላም ከሱብሂ በፊት ያሉትን ሱና አይተዋቸውም ነበር። ላ ሐضረን ወላ ሰፈረን፣ ከቤትም እያሉ ከቤታቸው እያሉ በጉዞም እያሉ እነዚህን ሁለት ረክዓ የሱብሒ ሱና አልተዋቸውም እያሉ ነው። الحديث 59 59ኛው ሐዲስ عن عبد الله بن عمر رضي الله عنهما قال صليت مع رسول الله صلى الله عليه وسلم ركعتين قبل الظهر وركعتين بعدها وركعتين بعد الجمعة وركعتين بعد المغرب وركعتين بعد العشاء. وفي لفظ فأما المغرب والعشاء والفجر والجمعة ففي بيته. وفي لفظ البخاري إن ابن عمر قال: حدثتني حفصة أن النبي صلى الله عليه وسلم كان يصلي سجدتين خفيفتين بعدما يطلع الفجر، وكانت ساعة لا أدخل على النبي صلى الله عليه وسلم فيها. እንግዲህ በዚህ ሐዲስ የምንጠቀመው የሚሉን ምንድን ነው? ትርጉሙን ቃል በቃል عن عبد الله بن عمر رضي الله عنه ከሳቸው ይዘን ከዓብደላህ የዑመር ልጅ قال صليت مع رسول الله صلى الله عليه وسلم ከነቢዩ ጋር ሰግጃለሁ። ምንድን? ركعتين قبل الظهر ከዙሁር በፊት ሁለት ረክዓ፣ وركعتين بعدها ከዙሁር በኋላ ሁለት ረክዓ፣ وركعتين بعد الجمعة የጁምዓ ቀን እንዲሁም ሁለት ረክዓ ከጁምዓ ከሰገድነ በኋላ እያለ ነው። وركعتين بعد المغرب ሁለት ረክዓ ከመግሪብ በኋላ፣ وركعتين بعد العشاء ከዒሻ በኋላ ሁለት ረክዓ እነዚህን ሰግጃለሁ እያሉ ነው። وفي لفظ በሌላ ቃል በሌላ ደግሞ የነቢዩ عليه الصلاة والسلام ሐዲስ فأما المغرب መግሪብሳ የብን አብደላህ ብን ዑመር ማለት ነው። فأما المغرب መግሪብስ የመግሪብን ሱና፣ والعشاء የዒሻን ሱና፣ والفجر የፈጅሩን ሱና፣ والجمعة የጁምዓን ሱና ففي بيته ከቤታቸው ነበረ የሚሰግዱት እያሉ ነው አብደላህ ብን ዑመር። የመግሪብ፣ የዒሻን፣ የፈጅርን፣ የጁምዓን ቤታቸው ነበረ ሱናውን የሚሰግዱት። وفي لفظ للبخاري በሌላ ደግሞ ቡኻሪ ላይ እንደዘገቡት إن ابن عمر የዑመር ልጅ قال حدثتني حفصة እህታቸው ሐፍሷ ነገረችኝ ይላሉ። أن النبي صلى الله عليه وسلم كان يصلي سجدتين خفيفتين بعدما يطلع الفجر። እህቴ ሐፍሷ ነገረችኝ ነቢዩ عليه الصلاة والسلام የፈጅር ንጋት ከወጣ በኋላ ሁለት ረክዓ ቀለል ያሉ ይሰግዱ ነበረ። وكانت ساعة لا أدخل على النبي صلى الله عليه وسلم فيها። እንግዲህ እቺ ወቅት ከነቢዩ عليه الصلاة والسلام ከክፍላቸው የምገባበት ወቅት አልነበረም። ለምን? ከአደብ አይደለም፣ ከፈጅር ላይ እህቱም ብትሆን በዚህ ሰዓት ያው የምገባበት ሰዓት አይደለም እያለ ነው። ለምን? ያው አደብ አይደለም በዚህ ሰዓት እና ይህ ነበረ። ስለዚህ እሱ እብን ዑመር የነቢዩን ስራ ይከታተል ነበረ። አሁን በዚህ ሰዓት ልጆች የሚከለከሉበት ሰዓት ስለሆነ በዚህ ሰዓት እንዳልገባ እህቴም ብትሆን ባለቤታቸው እምገባበት ሰዓት ስላልሆነ እህቴን ጠየቅኩኝ። እህቴ ሁለት ረክዓ ቀለል አድርገው ይሰግዱ ነበረ ፈጅር ሶላት በፊት ብላ ነገረችኝ ነው የሚሉ። ስለዚህ ምንድን ነው የሚሉ? المعنى الإجمالي ይላሉ ሼክ አብደላ ለዚህ አሁን ለቀራኋቸው ሐዲሶች ሐዲስ 59ኛው ሐዲስ في هذا الحديث በዚህ ሐዲስ بيان للسنن الراتبة ለፈርድ ተከታይ የሆኑ ሱናዎችን ማብራራት የሚያብራራ ነው ይላሉ። للصلوات الخمس ለአምስት ወቅት ሶላት وذلك أن لصلاة الظهر أربع ركعات የዙሁር ሱና አራት ረክዓ ነው። ركعتين قبلها وركعتين بعدها ሁለት ከፊት ሁለት ከኋላ። وأن لصلاة الجمعة ለጁምዓ ሶላት ደግሞ ركعتين بعدها ከጁምዓ ከተሰገደ በኋላ ሁለት ረክዓ።
وأن للمغرب ركعتين بعدها ከመግሪብ በኋላ ደግሞ ሁለት ረክዓ። وأن لصلاة العشاء ركعتين بعدها ከዒሻ በኋላ ደግሞ ሁለት ረክዓ። وأن رواتب صلوات الليل የሌሊት ሶላቶች መግሪብ ዒሻ ማለታቸው ነው። وهن المغرب والعشاء والفجر የሌሊት ሶላት ይባላሉ። ፀሐይ ከገባ በኋላ ስለሚሰገዱ ማን መግሪብ፣ ዒሻ፣ ፈጅር። يصليها النبي صلى الله عليه وسلم في بيته ነቢዩ عليه الصلاة والسلام እነዚህን የሶስት ወቅት ሱናዎች ቤታቸው ነበር የሚሰግዷቸው እያሉን ነው። وكان لابن عمر رضي الله عنه اتصال في بيت النبي صلى الله عليه وسلم لمكان أخته حفصة። እንግዲህ እብን ዑመር የዑመር ልጅ በነቢዩ ጋር ግንኙነት ነበረው፣ contact ነበረው እያሉ ነው። ለምን? فكان يدخل عليه وقت عبادته እህታቸው እዛ ስላለች ነቢዩን ይከታተሉ ነበረ ምን ምን እንደሚሰሩ። فكان يدخل عليه وقت عبادته ነቢዩ عليه الصلاة والسلام አላህን ሲገዙ ይገቡ ነበረ። ولكنه يتأدب ከመሆኑም ጋር አደባቸውን ይይዙ ነበረ። فلا يدخل في بعض الساعات ያው የእህታቸውን ቤት ቢሆን በተወሰኑ ሰዓቶች አይገቡም ነበረ። التي لا يدخل على النبي صلى الله عليه وسلم فيها በእነዚህ ወቅት አይገቡም ነበረ። ለምን? امتثالا لقوله تعالى የአላህን ትእዛዝ ለማክበር። ምን ይላል አላህ سبحانه وتعالى? يا أيها الذين آمنوا ليستأذنكم الذين ملكت أيمانكم والذين لم يبلغوا الحلم منكم ثلاث مرات። እንግዲህ ምን ማለት ነው ይሄ ቁርአኑ? እናንተ ያመናችሁ ባላህ ያመናችሁ ሰዎች እንግዲህ አገልጋዮቻችሁ በእነዚህ ወቅት ከዚህ ከባልና ከሚስት መካከል አይግቡ። እንደዚህም ልጆቻችሁ والذين لم يبلغوا الحلم منكم ከእናንተ ደግሞ ለአቅመ አዳም ያልደረሱ ልጆች ደግሞ በእነዚህ ሰዓት አይግቡ። ከባልና ከሚስት ማለት ነው፣ ከእናትና ከአባቶቻቸው። ኸዳሞችም እንደዚሁ፣ ልጆችም እንደዚሁ። ከእነዚህ ሶስት ወቅቶች ምንድን ናቸው? አንዷ ይኸው من قبل صلاة الفجر ከፈጅር በፊት ያለችውን ሶላት። እንግዲህ ልብሱን አለበሰ ይሆናል ሰውየው። እንግዲህ ያው ለዚህ እንደምታውቁት ግልጽ ነው የመሰለኝ ጉዳዩ። እና وحين تضعون ثيابكم من الظهيرة አንዷ ደግሞ የዙሁር ወቅት ነች። አንዷ ደግሞ ومن بعد صلاة العشاء ከዒሻ በኋላ ነች። እና የቁርአኑ ቀደ ይሄ አሁን እዚህ የሚመለከተን የፈጅሩን ነው። ስለዚህ የፈጅሩ በዚህ ሰዓት የማይገቡበት ሰዓት ስለነበረ እህታቸው ነገረሻቸው ነው። فكان لا يدخل عليه في الساعة التي قبل صلاة الفجر ከፈጅር በፊት አይገቡም ነበረ እብን ዑመር። ليرى كيف كان النبي صلى الله عليه وسلم كيف يصلي ነቢዩ عليه الصلاة والسلام እንዴት እንደሚሰግዱ ለማየት እሳቸው ጉጉት ነበራቸው። ስራቸውን ይጠባበቃሉ የነቢዩን ስራ። ግን በዚህ ወቅት አደብ አይደለም አይገቡም። ولكن من حرصه على العلم ግን የዑመር ልጅ ጉጉታቸው የዕልም ፍላጎታቸው كان يسأل أخته حفصة እህታቸውን ሐፍሷ ይጠይቋት ነበረ። عن ذلك ከፈጅር ከመምጣታቸው በፊት ምን ያደርጋሉ፣ ምን ይሰግዳሉ ብሎ ይጠይቋቸው ነበረ። فتخبره እህቲቱ ትነግረዋለች። ምን ብላ? أن النبي صلى الله عليه وسلم كان يصلي سجدتين خفيفتين بعدما يطلع الفجر ንጋት ከነጋ በኋላ ቀለል ያሉ ሁለት ረካዎች ይሰግዱ ነበረ ብላ እህታቸው ሐፍሷ ለእብን ዑመር ትነግር ነበረ። እነዚህ ምንድናቸው ሁለት ረካዎች? وهما سنتا صلاة الصبح እነዚህ የሱብሒ ሱናዎች ናቸው። እሺ፣ ከ59ኛው ሐዲስ የምንጠቀመው ምንድን ነው? ما يؤخذ من الحديث استحباب هذه الرواتب المذكورة والمواظبة عليها። እንግዲህ እነዚህን ሱናዎች በጣም መከታተል በጣም የተወደደ ነው። አሁን የተወሱትን ማለት ነው። እና ደግሞ ሳንተዋቸው ሁልጊዜ። ሁለተኛው إن العصر ليس لها راتبة من هذه المؤكدات። ዓሱር እንደዚህ ያለ ሱና የላትም፣ ጥብቅ የሆነ ሱና የላትም ከዓሱር በፊት እያሉ ነው። ሶስተኛው إن رواتب المغرب والعشاء والفجر الأفضل أن تكون في البيت። ከዚህ ሐዲስ የምንጠቀመው ሶስተኛው ምንድን ነው? የመግሪብን ሱና፣ የዒሻን ሱና፣ የፈጅርን ሱና ከቤት ብንሰግደው ይመረጣል። አራተኛ التخفيف في ركعتي الفجر፣ የፈጅርን ሶላ የሱብሒን ሱና ቀለል ማድረግ። ምክንያቱም እነሱ ተሀጁድ ሲሰግዱ አድረዋል። ስለዚህ ቀለል ያለ ነገር መስገድ ነው። ሱራ ማስረዘም አይጠበቅም። አምስተኛ ورد في بعض الأحاديث الصحيحة፣ እንግዲህ እርግጠኛ የሆነ ሐዲሶች ሌሎች ተገኝተዋል። ምን የሚሉ? أن للظهر ستا፣ አሁን የቀራነው ለዙሁር አራት ረክዓ ነው። ከፊት ሁለት ከኋላ ሁለት። ግን ሐዲሱ ተረጋግጦልናል በብዙ ሐዲስ እያሉ ነው። ያውም አንድ ሁለት ሳይሆን ምን የሚል ለዙሁር أن للظهر ستا፣ ለዙሁር ስድስት ረክዓ አለው። أربعة قبلها፣ አራት ረክዓ ከዙሁር በፊት፣ وركعتين بعدها፣ ሁለት ደግሞ ከፈርዱን ከሰገድነ በኋላ። ስለዚህ ስንት ሆነ? ስድስት እያሉ ነው። ያው እንግዲህ አራትም በፊቅህ ያው ያለው አራትም ከፊት አራትም ከኋላ መስገድ ይቻላል። ሁለት ሁለቱ ያው በጣም የተጠኑ ናቸው። ሁለቱ ደግሞ ሁለቱ ያው ቀለል ያለ ሱና ነው። እሺ፣ الحديث الستون፣ 60ኛው ሐዲስ፣ عن عائشة رضي الله عنها قالت: لم يكن النبي صلى الله عليه وسلم على شيء من النوافل أشد تعهدا منه على ركعتي الفجر. وفي لفظ لمسلم: ركعتا الفجر خير من الدنيا وما فيها. ምን እያሉ ነው? በዚህ በ60ኛው ሐዲስ እናታችን አይሻ رضي الله عنها قالت ብላለች፣ لم يكن النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام አልነበሩም። ምንድን? على شيء من النوافل፣ በሱና ሶላቶች ላይ أشد تعهدا፣ በጣም በጥንቃቄ እንዳያልፋቸው ጓጉተው ጓጉተው እና በጣም አጥብቀው ተከታትለው የሚሰሩት ማለት ነው። أشد تعهدا፣ ሁልጊዜ የማይተውት በብርታት የያዙት ማለት ነው። ምንድንን? على ركعتي الفجر፣ በጣም የፈጅርን ሱና የሱብሕን ሱና በጣም አድርገው ይጠባበቁ ነበረ። ሌላው ሁላ እንዲህ ሲቸግራቸውም ወይም ሲደክማቸውም እንዲያው ሊተውት ይችላሉ ማለት ነው። እነዚህን የሱብሒን ሱና ግን በጣም አድርገው ይከታተሉ ነበረ ነው። وفي لفظ لمسلم፣ በሙስሊም እንደዘገቡት ደግሞ ركعتا الفجر፣ የፈጅር ሱና ሶላት፣ የሱብሒ ሱና ሶላት ማለት ነው። خير من الدنيا وما فيها፣ በአጠቃላይ ሁሉ ዓለም የሚጋደልበት የሚፋለምበት ለዱንያ ነው አይደለም። خير من الدنيا وما فيها። እነዚህ ሁለት ረክዓዎች የሱና ፈርዱ አይደለም ሱናው የሱና ሶላት ከዱንያ ካለው ጥቅም የበለጡ ናቸው። በዚህ ዓለም ከምናገኘው በሙሉ خير من الدنيا وما فيها። እንግዲህ አላህ ያግራልን። እሺ፣ ሼክ ዓብደላ ምን ይላሉ? ይሄ 60ኛውን ሐዲስ ሲያብራሩ في هذا الحديث بيان لما لركعتي الفجر من الأهمية والتأكد። እንግዲህ በእነዚህ በ60ኛው ሐዲስ ያብራራልናል ምንን? የሱብሒን ሱና በጣም አንገብጋቢ እንደሆነችና በጣም የተጠና እንደሆነ፣ حيث ذكرت عائشة رضي الله عنها እናታችን አይሻ ወሳችልን أن النبي صلى الله عليه وسلم أكدهما በጣም ነቢዩ ዓለይሂ ሰላቱ ወሰላም የሱብሕን ሱና አጥንተዋል፣ በርትተው እሳቸውም ሰርተዋል፣ አበርትተዋል፣ በርቱ እያሉ ነው። ወዐዘመ ሸእነሁማ የእነዚህን ሁለት ረክዓ የሱብሒ ሱና ጉዳያቸውን በጣም ከፍ አድርገውታል። በእነሱ የሚገኘውን ጥቅም ማለት ነው። ቢፊዕሊሂ ወቀውሊሂ አንደኛ በተግባራቸውም ነቢዩ ዓለይሂ ሰላቱ ወሰላም አልተውም፣ ወቀውሊሂ በንግግራቸውም ሐይቱ ቃለት ብላለች እናታችን አይሻ ለም የኩን ዓላ ሸይእን ምን ነዋፊል አሸደ ተዓሁደን ወሙዋዘበተን ሚንሁ ዓላ ረክዓተይ ልፈጅር እንደነዚህ ሁለት ረክዓ የሱብሒ ሱና ነቢዩ ዓለይሂ ሰላቱ ወሰላም በርትተው ሲሰሩ አላየሁም። እነዚህን ግን ለየት ያለ አድርገው ነው የሚይዟቸው እና አይተዋቸውም ነበረ እያሉን ነው። ወአነሁ ሰለላሁ ዐለይሂ ወሰለም ቃለ በተግባርም እየተገበሩ በቃላቸውም ብለዋሉ። ምንድን ኢነሁማ ኸይሩን ሚነ ዱንያ ወማ ፊሃ ከዱንያ ካለው ጥቅም የምናገኘው ጥቅም ሁሉ የሱብሒ ሱና ሶላቶች ይበልጣሉ። እንግዲህ ሱብሒ ሱና እንደዛ የሆነ ፈርዱ እንዴት ይሆን? አላህ ይወቀው እና አላህ ያግራልን። በትክክለኛ እንደው ጓጉተን ተግተን የምንሰራ አላህ ያድርገን። ما يؤخذ من الحديث ከዚህ ሐዲስ የምንጠቀመው ምንድን ነው? አንደኛ الاستحباب المؤكد في ركعتي الفجر በጣም በጣም ውድ በጣም የተወደደ ነው። ማን? የሱብሒ ሱና። ሁለተኛ فضلهما العظيم አሁንም እዛው ነን። ሁለተኛ ቁጥር ምንድን ነው? የሱብሒ ሁለት ረክዓዎች حيث በጣም ትልቅ ትርፋ ትርፍ አላቸው፣ ጥቅም አለ። حيث جعلا خيرا من الدنيا وما فيها በአጠቃላይ ሰው ሁሉ ዓለም ይሄ እንግዲህ የሚሰደደው ቀኝ ግራ የሚሄደው ፀሐይ መግቢያ ፀሐይ መውጫ ሰሜን ምዕራብ የሚጓዘው ሁሉ ለዱንያ ጥቅም ብሎ ነው። ከዚህ ሁሉ ጥቅም የበለጡ ናቸው መሆናቸውን ይኸው ገለጹልን ነው። ሶስተኛ ከዚህ ሐዲስ የምንጠቀመው كون النبي صلى الله عليه وسلم يتعاهدهما أكثر من غيرهما ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሁለት ረክዓ የሱብሒ ሱናዎችን በጣም በጥብቅ አድርገው ይከታተሏቸው ነበረ፣ አይተዋቸውም ነበረ ማለት ነው። እንግዲህ ሶስቱ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ስለ ሱብሒ ሱና ነው የምንጠቀመው እያሉ ነው። አራተኛ إن من أهملهما እነዚህ ሁለት የሱብሒ ሱናዎችን እሚተው ችላ የሚል ማለት ነው። على سهولتهما እንደው ከመግራቱ ጋራ ሁለት ረክዓ ቀለል ቀለል ያሉ ናቸው፣ አይከብዱም። وعظم أجرهما አጅራቸው ደግሞ በጣም ከባድ ከመሆኑ ጋራ وحث الشارع عليهما ሸሪዓው ደግሞ شريعة الإسلام ነቢዩ ዓለይሂ ሰላቱ ወሰላም መሪያችን ቅስቀሳ ከማካሄዳቸው ጋር እንዳተዋቸው እያሉ ይኸው በተግባር እያሳዩ በቃል እየነገሩን ጥቅማቸውን እያብራሩልን ይህንን ችላ የሚል ሰው ማለት ነው። እንግዲህ እንቅልፍ ስራ ድሮ የሚሆን ምንም ይሁን እንግዲህ ሁለቱን ረክዓ መቼም ፈርዱን እንደማይተወው እርግጥ ነው አይደለም። እባክህ ሱናውን ችላ እንዳይል ነው። እነዚህን ችላ የሚል የሱብሒን ሱና ሁለት ረክዓዎችን ችላ የሚል እያሉ ነው። ደሊሉን ምልክት ነው። አላ ዱዕፊ ዲኒሂ የሱብሒን ሱና ሶላት ችላ የሚል ሰው ዲኑ ደካማ መሆኑን የዲኑ ደካማ የመሆኑ ምልክት ነው እያሉ ነው። وحرمانه من الخير العظيم ይህ የሱብሒን ሱና ችላ የሚል ሰው ከትልቅ ከትልቅ ኸይር ተከልክሏል። وحرمانه ተከልክሏል። ከምን? من الخير العظيم ከትልልቅ ኸይር ስራዎች ተከልክሏል ማለት ነው። ስለዚህ ይሄን በጣም ጥብቅ ነው። አጥብቀን እንያዝ፣ እንበርታ፣ በርቱ። እንግዲህ አላህ ያግራለን። ወቢላሂ ተውፊቅ ወሰላሙ አለይኩም።